የኢትዮጵያ አየር መንገድ አብራሪዎች እያበረሩ እያለ እንቅልፍ ይዟቸው እንደነበር ተሰምቷል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። ነገሩ እንዲህ ነው። ሰኞ ዕለት ነሐሴ 9 2014 ዓ.ም ቦይንግ 737-800 የተባለ የኢትዮጵያ አውሮፕላን ከካርቱም ወደ አዲስ አበባ በ37,000 ጫማ ከፍታ ላይ እየበረረ እያለ ነው አዲስ አበባ ሊገባ ትንሽ ሲቀረው በወቅቱ አውሮፕላኑን ሲያበሩ የነበሩ ሁለቱም ፓይለቶች እንቅልፍ ይዟቸው የበረራ አቪዬሽን ሰራተኞች ፓይለቶቹን ለማግኘት ሙከራ ቢያደርጉም አለመሳካቱ የተገለጸው። ነገሩ አስገራሚ ሆኗል። በኋላም ፓይለቶቹና የአቪዬሽን ሰራተኞች የሚገናኙበት system ሲቋረጥ አውሮፕላኑ በሚያሰማው automatic alarm ፓይለቶቹ ከእንቅልፋቸው ነቅተው አውሮፕላኑ ምንም አይነት ጉዳት ሳይደርስበት አዲስ አበባ በሰላም እንዲያርፍ አድርገውታል። በጣም በርካታ የውጭ ሚዲያዎችም ይህንን እየዘገቡትና ወሬውን እያናፈሱት ይገኛሉ። የኢትዮጵያ አየር መንገድ በወቅቱ የነበሩ ሰራተኞችን ከስራ እንዲነሱ በማድረግ ተጨማሪ ምርመራ መጀመሩንም አስታውቋል። ከምርመራ በኋላም አስፈላጊውን እርምጃ ወስዳለሁ ሲል ነው የተደመጠው። በሌላ ዛሬ በተሰማ አስገራሚ ጉዳይ በሀገረ ጋና አንድ ግለሰብ በእንቅልፍ ላይ ሆኖ በአጋጣሚ ብልቱ መቁረጡ ተሰምቷል። ይህ ግለሰብ ብልቱን የቆረጠው በእንቅልፉ ላይ እያለ በአጋጣሚ እንደሆነ እየተነገረ ይገኛል። የወንድ የዘር ፍሬውን በከፊል ቆርጦም ብልቱ ላይ ጉዳት ማድረሱ ነው የተሰማው። ኮፊ አታ የተባለው ግለሰብ በዚህ ወር መጀመሪያ ላይ አደጋው ከተከሰተበት ጊዜ አንስቶ በሆስፒታል ውስጥ ይገኛል ተብሏል። የ47 ዓመቱ ግለሰብ ከደረሰበት ጉዳት ለመታደግም ለቀዶ ሕክምና ገንዘብ እየተሰበሰበለት ይገኛል። አታ ከሆስፒታል ሆኖ አደጋው እንዴት ተከሰተ የተባለውን ሲናገር ወንበሬ ላይ ተቀምጬ አሸለብኩኝ፣ በእንቅልፍ ልቤ ከፊቴ ስጋ እየቆረጥኩ እንደሆነ አየው፣ ቢላውን እንዴት እንዳነሳው አላስታውስም ሲል አክሏል። በእንቅልፍ ልቡ ሆኖ ሲጮህ የደረሱለት ጎረቤቶቹ በክፍሉ ውስጥ ብቻውን ሆኖ ከፍተኛ ደም ሲፈሰው እንደደረሱለትም ተናግረዋል። መንግስት ስምንት የስኳር ፋብሪካዎችን ለጨረታ ያቀረበ መሆኑም የተሰማው ዛሬ ነው። መንግስት ስኳር ኢንተርፕራይዞች ወደ ግል ለማዞር በወጣው ጨረታም የሀገር ውስጥና ዓለም አቀፍ ባለሀብቶች የስኳር ፋብሪካዎችን ወደ ግሉ ዘርፍ ለማዘዋወር በወጣው ጨረታ እንዲሳተፉም ጥሪን አቅርቧል። ኦሞ ኩራዝ፣ ኦሞ ኩራዝ 2፣ ኦሞ ኩራዝ 3፣ ኦሞ ኩራዝ 5፣ አርጆ ዴዴሳ፣ ከሰም፣ ጣና በለስና ተንዳሆ የስኳር ፋብሪካዎች ናቸው ለጨረታ የቀረቡት። ጨረታው ተወዳዳሪነትና የስኳር ምርታማነትን በማሳደግ የሀገር ውስጥ ፍላጎትን ለማሟላት ያለመ መሆኑን ሚኒስትሩ ባወጣው መግለጫም አመላክቷል። አሜሪካ ለዩክሬን ተጨማሪ 800 ሚሊዮን ዶላር ዋጋ ያላቸው የጦር መሳሪያ ድጋፍ አጸደቀች። ፕሬዚዳንት ጆ ባይደን ከሩሲያ ጋር ቀጥታ ጦርነት ውስጥ ላለችው ዩክሬን ተጨማሪ 800 ሚሊዮን ዶላር ዋጋ ያላቸውን የጦር መሳሪያዎች ነው ድጋፍ ማድረጊያውን የፈረሙት። አሜሪካ የጦር መሳሪያውን ድጋፍ ያደረገችው የዩክሬን የኒውክሌር ጥቃት ከሩሲያ ሊያጋጥማት ይችላል በሚል እንደሆነ ሮይተርስ ዘግቧል። የሩሲያና የዩክሬን ጦርነት ከተጀመረ ጀምሮ 176ኛ ቀኑን ላይ ሲገኝ ከፍተኛ ሙቀት በነበረባት አውሮፓ ዝናብ የቀላቀለ አውሎ ነፋስ ለ13 ሰዎች ሞት ምክንያት ሆኗል። መካከለኛውና ደቡባዊው አውሮፓ ዝናብ በቀላቀለ ኃይለኛ አውሎ ነፋስ ነው የተመቱ ሶስት ህጻናትን ጨምሮ ቢያንስ 13 ሰዎች መገደላቸው ተሰምቷል። የአብዛኞች ህይወት ያለፈው በዛፎች መውደቅ ምክንያት ነው ተብሏል። በጣሊያን፣ ኦስትሪያ እንዲሁም በፈረንሳይ ኮርሲካ ደሴት ጉዳቱ መድረሱ ተዘግቧል። በደሴቲቱ ከባድ ዝናብና ንፋስ አደጋም ተደርሷል። በደሴቲቱ ከባድ ዝናብና አውሎ ንፋስ ምክንያትም ጣሊያን ቬኒስ የሚገኘው የሴንት ማርክ ቤተ መንግስት ደውል መውደቁ ተዘግቧል። አውሎ ንፋሱ በአውሮፓ ለሳምንታት የዘለቀውን የሙቀት ማዕበልና ድርቅን ተከትሎ መከሰቱ ተዘግቧል። በኮርሲካ በሰዓት እስከ 224 ኪሎ ሜትር የሚደርስ ንፋስ ዛፎችን ነቅሎ ተንቀሳቃሽ ቤቶችንም ከጥቅም ውጪ አድርጓል። የ13 ዓመት ልጅ ዛፍ ወድቆባት ህይወቷ ማለፉን ባለስልጣናትም አስታውቀዋል። በተመሳሳይ ሁኔታ አንድ ግለሰብም ህይወቱ ማለፉ ተነግሯል። አንድ የዕድሜ ባለጸጋ መኪናቸው ውስጥ ሳሉ ህይወታቸው ማለፉንም ነው እየተነገረ የሚገኘው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።